በቅድሚያ ስለ አውዲዮ ጥራት በጣም ይቅርታ ጠይቃለሁ። ምክንያቱም ግቢ ውስጥ ነው፣ ውጭ ነው ያለሁት። የአካባቢው ድምፅ ሁሉ የአዕዋፋትም ሊገባ ይችላል፣ የመኪና ጩኸትም ሊገባ ይችላል እና ስለዛ ይቅርታ ጠይቃለሁ። እንግዲህ ከዚህ በመቀጠል ያው ስለ ጓሮ ልማት ወይም ስለ በጓሮ ውስጥ ደግሞ ስለምናደርገው እንቅስቃሴ activity አንዳንድ ነገሮችን ላሳያችሁ ነው። ከዚህ የተሻለ የሚሰሩ ሰዎች አሉ። ግን ያው ብዙ ያው እንደሚታወቀው ብዙ የሚሰሩ ሰዎች አይናገሩም። ጥቂት የሚሰሩ እንደኔ ደግሞ ትንሽ ያው በ social media ወጥቶም ይናገራሉ። እና በሁሉ አቅጣጫ ሰው እንደዛ ነው። በብዙ የሚሰራ ሰው አይናገርም። Anyway፣ ወደ ዋናው ሀሳብ ስመጣ እንግዲህ በአገር ቤት ኖሬያለሁ እና በዛ እንኳን ብዙም ተሳትፎ የለኝም። በዚህ ግን ውጭ ሀገር ስኖር ላለፉት 10 አመታት ትንሽ ላነሰ ጊዜ ያው የጓሮ አትክልት ከአበባ ቀጥሎ ማለት ነው በጓሮ ውስጥ የሚለሙ ነገሮችን ሞካክራለሁ። እና ያ እንዴት ነው? አሁን እዚህ ጋር የምታዩቸው መሳሪያዎች ለዛ ግብአት የሚውሉ ናቸው። መቆፈሪያው፣ መኮትኮቻው፣ ሳር ማጨጃው የመሳሰሉት ነገሮች። እና እነዚህ ነገሮች ግዴታ ጓሮ አትክልት ካላችሁ መጀመሪያ ማሰብ ያለባችሁ መሳሪያዎቹ ናቸው። መሳሪያዎቹ በጣም ያስፈልጓችኋል። በመሳሪያ ሳትታገዙ ምንም መስራት አትችሉም። እና ከዛ በመቀጠል ያው እንግዲህ እንደዚህ ያለውን መሬት ወደ ልማት ለመውሰድ ነው። ከክረምቱ በኋላ ማለት ክረምት አልፎ በሁለተኛው ወር በሶስተኛው ወር ነው። እዚህ እኔ ያለሁበት province ክፍለ ሀገር ወይም ከተማ አካባቢ አየሩ ቶሎ አይስተካከልም። ክረምት ከወጣ በኋላ በረዶ ይመጣል፣ ይቀዘቅዛል። አትክልት ብትተክሉ አትክልቱ በዛ በውርጭ ተመቶ ሊደርቅ ይችላል፣ ላይበቅልም ይችላል። እና በጣም አስቸጋሪ ነው። እስኪረጋገጥ ድረስ እስከ ግንቦት ድረስ ትቆያላችሁ። አሁን እዚህ ግንቦት 12 ላይ ነው የጀመርኩት በዚህ ሀገር አቆጣጠር። ከዛ ጀምሮ ነው ማልማት የጀመርኩት። እንግዲህ ያው መጀመሪያው መሬቱ ይቆፈራል። ከተቆፈረ በኋላ ከውስጡ አረም፣ ኃይለኛ አረም ነው እዚህ ሀገር ያለው። አረም በራሱ ነው የሚያድገው ምንም ሳታረጉት። አትክልት ግን ተንከባክባችሁም እንደ አረሙ እንትን አይልም፣ አያድግም ቶሎ ቶሎ እና አረሙ በጣም አደገኛ ነው። ዘንድሮ ግን አረሙን ለማስቀረት ይህችን የምታዩትን ነጭ ነገር ለማንጠፍ እና በዛ እሷ አትክልቱ የሚበቅልበት ብቻ መጀመሪያም መሬቱን ማለስለስና አፈሩም በትክክል ከውስጥ ያለውን አረም ካስወገድኩ በኋላ ነው ያን የማደርገው። እንግዲህ እንደምታዩት ያ ሁሉ ድካም አለፈ። ከድካሙ በኋላ ወደ ስራ ገባው፣ ተከልኩ። በማዕከሉ ግን gap ወሰድኩኝ፣ አላሳየኋችሁም በማዕከል ያለውን ሂደት። ግን አሁን ያው ከአንድ ወር በኋላ ከ nursery ያመጣኋቸው ማለት ያደጉ ችግኞችን አምጥቼ ነው አብዛኞቹን የተከልኳቸው። በቀሉ። እንዳውም አንዴ ከተከላው ላይ ተጠቅመናል። እንግዲህ አሁንም እንደዚህ እያለ ይቀጥላል። እንደገና ደግሞ ሌሎቹ የራሴ በ nursery ውስጥ ያስቀመጥኳቸው ችግኞች ለማፍላት ያስቀመጥኳቸው አሉ። እነሱንም ወደፊት አምጥቼ እዚህ ጋር ተክላቸዋለሁ። እንግዲህ የአትክልት እንክብካቤ ይጠይቃል። ማዳበሪያ መስጠት ያስፈልጋል አሉ። ለዚህ የሚገባ ማዳበሪያ አለ፣ ውሃ ማጠጣት አለ። ዘንድሮ ግን እዚህ እኛ ከተማ ውስጥ የውሃ አጠቃላይ የውሃ system crash አደረገ። System crash አደረገ ማለት እንግዲህ ወደ እንትኑ እንዳልወስደው እንጂ፣ ወደ ቴክኖሎጂያዊ አነጋገር እንዳልወስደው እንጂ የውሃው ማስተላለፊያ ትልቁ ቱቦ system አለው። እንግዲህ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ መሀል ማከፋፈያው ጋኑ ለ100 አመት ቱቦ ለ100 አመት የታለመው በ47 አመት ተበላሸ እና ያ ለአንድ አሁን almost ከአንድ ወር በላይ ሊሆነን ነው። ውሃ ብዙ በውሃ ላይ ትልቅ ቁጥጥር አለ። እንደፈለግን ማጠጣት አንችልም እና በዛ የተነሳ ተጽዕኖ ነው። ሳሩም ሁሉ ዝናብ ደግሞ በተከታታይ ስላልዘነበ በመሀል አቆመ። አሁን አትክልቱንም እንግዲህ አሁን እሱን አሁን ሰሞን ነው የተፈቀደልን። ከዚህ በኋላ ማጠጣት የምንችለው ያም አደጋ አለው እና ያን ሁሉ አልፈን ነው እንግዲህ አንድ ሶስት ጊዜ ጎመን ሰብስበናል። ዋናው ምርቱ ጎመን፣ ቲማቲም፣ ድንችም ይሆናል። ድንች ዘንድሮ አልተከልኩም።
ቃሪያም ይሆናል በመጠኑ የተከልኩት። በአብዛኛው ግን ጎመንና ቲማቲም ነው። ካሮትና ቀይ ስር ሞክሬ የነበረ ብዙም አጥጋቢ አይደለም። በቆሎም መዝራት ይቻላል። ዘንድሮ ግን limit አድርጌያለሁ። ምክንያቱም አየሩ አንደኛ ቶሎ ይቀዘቅዛል፣ በመሀልም እንደሚሆን አይታወቅም። እና እዚህ ጋር ነጭ ያለበስኳቸው ልክ በጋው መጥቶ ወደዚህ ወር አካባቢ ስንደርስ የሆነ ነጭ ቢራቢሮዎች አሉ። እነዚህ ቢራቢሮዎች ይህንን ጎመን በጣም አድርገው ነው የሚበሉት። ቃሪያውን አይበሉም፣ ቲማቲሙን አይበሉም። ጎመኑን ግን ሙልጭ አድርገው ነው የሚበሉት። ስለዚህ ነው ይሄን ነጭ ያለበስኩት። አሁን ነጩ ሲገለጥ ደግሞ ይሄን ይመስላል። እንግዲህ አትክልት እንክብካቤ አሰራር ይሄን ይመስላል። ብዙ መንገዶች አሉት። ሌሎቹንም መንገዶች ወደፊት አሳያችኋለሁ። ማለቴ አሁን ይሄ ቀጥታ መሬት ላይ ነው የተከልኩት። መሬት ላይ መትከል በአብዛኛው 100% እንትን አይደለም። ጎረቤታችሁ ኬሚካል ቢደፋ ወደ እናንተ ስም መሬት ሰርጎ ሊመጣ ይችላል። ምክንያቱም አንዳንድ አረም ለማጥፋት ሲሉ ኬሚካል ሊጠቀሙ ይችላሉ እና ያ እንዳይሆን ብዙ ከአጥር ወደ እኔ እየገፋ አርቄያቸው ነው የተከልኩት አምናም ዘንድሮም። ከዚህ በኋላ ግን እግዚአብሔር ቢፈቅድ መደብ አለ። እነሱ plant bed ወይንም flower ወይ vegetable bed የሚባል አለ። አንደኛው ውድ ነው። ያ ለመሰ ግን በእንጨት መስራት ይቻላል። በሚቀጥለው ዓመት ምናልባት ይሄንን መደብ የሚባለውን በመደብ ውስጥ አፈር ይሞላል። ምንም ከመሬት ጋር አይገናኝም። እዛ ውስጥ ሁሉ ነገር እዛ እንደፈለጋችሁት ትተክላላችሁ። አረምም አያስቸግራችሁም። ምናልባት አጎንብሳችሁ የምትተክሉትና የምትሰበስቡት ትንሽ ከፍ ባለ ማለት ወደ ወገባችሁ በሚደርስ መንገድ ልታደርጉት ትችላላችሁ። ያ flower bed ወይንም plant bed ወይንም vegetable bed ነው የሚሉት እነሱ እና በዛ መልኩ ነው ጥሩ ማምረት የሚቻለው። ሌላው እንግዲህ ዋናው ጠቀሜታው ምንድን ነው? አትክልት ስትንከባከቡ ስትሰሩ መብላቱ ብቻ አይደለም፣ መጠቀሙ ብቻ አይደለም፣ ሰውነታችሁን exercise ታደርጉበታላችሁ፣ ላብ ታፈሳላችሁ። አሁን ዘንድሮ ይህንን አፈር ቆፍሬ በጣም በተለየ መንገድ ስለሰራሁት ብዙ ላብ ነው ያፈሰስኩበት እና ላብ ታፈሳላችሁ። ያ ደግሞ ሌላ ለጤናችሁ ጥሩ ነው፣ ግቢያችሁን ያሳምራል። እናንተም ከዛ ስራ በኋላ እጃችሁም ይጠነክራል። እንግዲህ ጠንካራ ስራ የማትሰሩ ሰዎች እጃችሁን ያጠነክርላችኋል። ትቆፍራላችሁ፣ ትኮተኩታላችሁ፣ ታርማላችሁ። ያ ብዙ process አለው። በዛ መካከል የእናንተ ሰውነት ይጠነክራል። Really ትክክል ነው፣ ያየሁት ነገር ስለሆነ ነው የምነግራችሁ። እናንተ ሞክሩ። ያላችሁበት መሬት ማለት እንግዲህ ቤት own ያደረጋችሁ፣ ቤት ያላችሁ፣ ቤት ገዝታችሁ በውጭ ሀገር የምትኖሩ ሰዎች፣ በሀገርም ቢሆን ጓሮ ያላችሁ አልሙ ጓሯችሁን፣ ያው ለእናንተም እንቅስቃሴ ያህል ነው። ይሄን ለማለት ፈልጌ ነው ይሄን ቪዲዮ የሰራሁት። ከተመቻችሁ like፣ share አድርጉት። መልካም ጊዜ ይሆንላችሁ። ተባረኩ። Bye።